ፌሴ family ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ናፍቃችሁኛል፣ ግን ተመልሼ መጥቻለሁ ማለት ነው። ይኸው የጠፋሁበት ምክንያት በዚህ vlog ውስጥ የምትመለከቱት ይሆናል። ማንኛውም ይሄኛው vlog በጣም እየፈራው ነበር የቀረጽኩላችሁ፣ ምክንያቱም ፈተና አለብኝ። የመጨረሻ ፈተናዬ ነው። ያው ትምህርት ቤት ሊዘጋ ነው ሳይሆን like የመጨረሻ የዚህኛው ዓመት የመጀመሪያ ዓመታችን የመጨረሻ ትምህርት ቤታችን ነው። So የመጨረሻ ፈተና ነው ማለት ነው የምናደርገው። ስለዚህ በጣም stress ሆኜ ነበረ። በጣም ብዙ ማጠናቸው ጥናቶች ነበሩ። የመጨረሻ ፈተና እስከሆነ ድረስ አሪፍ ውጤት እንደማመጣ ስለፈለግኩ ማለት ነው። So እናንተ ጋር በጣም ጠፍቼ ነበረ፣ ግን vlog እየቀረጽኩላችሁ ነበረ። Just ለመልቀቅ በቃ የሆነ ነገር ይዞ ነበረ ማለት ነው። እና በዚህ አጋጣሚ ተማሪዎቹ ሙሉም ጓደኞቼ ምናምን ነገር እንዳለ የመጨረሻ ጊዜ ነበር የማያቸው፣ ምክንያቱም ከትምህርት በኋላ የተለያየ መደብ ስለምንመደብ ማለት ነው። ዋናው vlog ያስጠፋኝ ወደ እናንተ የጥርስ ህመም ነበረ። So ጥርሴን በጣም እያመመኝ ነበረ። ስለዚህ ጥርሴን ስላመመኝ ወደ ሐኪም ቤት ሄድኩ ማለት ነው። So ሐኪም ቤት ሄጄ ለ checkup ስደረግ Weisheitszähne ወይ ደግሞ መንጋጌ ጋር ያለው ጥርስ አልወለቀም ነበር እና ያ መንጋጌ ያለው ጥርስ ከድዴ ታች ስለነበረች ያው በድዴ ስለተሸፈነ አይታይም። So actually መውለቅ ነበረባት like ግን እስካሁን አልወለቀችም። So ሌላውን ጥርስ ከጎን ያለውን ጥርስ የመንጋጎችን ጥርስ እየጎዱት ነበረ፣ እየገፉት ነበረ። So እነሱ በሚገፉት ሰዓት እኔ ስበላ በጣም ይጠዘጥዘኛል፣ ያመኛል ማለት ነው። ስለዚህ መውጣት ነበረበት፣ ያ ጥርስ መነቀል ነበረበት። ለእሱ appointment ያዝኩ ማለት ነው። So operation ይጠብቀኛል ማለት ነው ከሳምንታት በኋላ እና ጸልዩልኝ። ነገርኳችሁ ፈተናችንም እግዚአብሔር ይመስገን አለቀ፣ ጨረስን። ግን በጣም በሚያናድ ሁኔታ ያለምንም እረፍት ወዲያውኑ ወደ ስራ ነው የገባነው ማለት ይቻላል። Like እንዴት ልበላችሁ፣ አሁን አርብ ከሆነ የትምህርት ቤታችን ጊዜ ያለቀው ቅዳሜና እሑድ okay እናርፋለን። ከዛ ግን ሰኞ ወዲያውኑ directly ስራ ነበር የገባነው። So እሱ ትንሽ ያናዳል ከዚህ ትምህርት አንጻር ማለት ነው። Just እረፍት ምናምን ነገር ላይኖራችሁ ይችላል። ወዲያውኑ ነው ከትምህርት ቤት ወደ ስራ የሚለውጧችሁ ወይ ከስራ ወደ ትምህርት ቤት ያለምንም like between ምንም እረፍት የላችሁ ማለት ነው። So እንደምትመለከቱኝ እንግዲህ ስራ ቦታ በተለያዩ ቀናቶች ስራዬን ሳካሄድ ነበር ማለት ነው። እና በጣም ደግሞ ያናደደኝ part ምንድን ነው? ከትምህርት እንደነገርኳችሁ ልክ ትምህርቱ እንደተዘጋ ስራው like ከሳምንት በላይ ነበር የሰራሁት፣ ያለምንም እረፍት ነበር የመደቡኝ። ጭራሽ እሱ ደግሞ ትንሽ ይደብራል። ምክንያቱም እንደነገርኳችሁ ፈተና ነበረ፣ stress ነበረብኝ። ያንን አርፌ ደግሞ like normally ወደ ስራ መደብ ስመደብ ደግሞ ያለምንም እረፍት እኔን ሲመድቡኝ like እንደ እድላችሁ ነው። So እድሌ ያ ነበረ፣ ግን ያው ተወጥቼዋለሁ፣ አልቋል። እንደጨረስኩ ደግሞ የጥርሴ ቀጠሮ ደረሰ ማለት ነው፣ ኦፕሬሽን የምደረግበት። ስለዚህ እኔ በጣም ነበረ የፈራሁት እውነት ለመናገር፣ ይቅርታ አድርጉልኝ ነው ኦፕሬሽን ተደርጌ አላቅም። So በጣም ነበር የሚያስፈራው። ግን በሚያሳዝን ሁኔታ ከኦፕሬሽን በኋላ ሁሉ ነገር የተቀየረ ማለት ይቻላል። Mood ኤ ተቀየረ፣ ፊቴ ተቀየረ፣ everything የተቀየረ። በሰላም የገባችው ሳምሪ በእንደዚህ አይነት መልኩ ለቀውኛል ማለት ነው። So ምን ማድረግ አይቻልም። በቀላሉ ያደረጉት ነገር ምንድነው? ድዴን ኦፕሬሽን አደረጉት። ድዴን ቀደዱት። እንደቀደዱት ድዴን ወደ ታች መግፋት ነበረባቸው ጥርሱን ለማውጣት። ምክንያቱም ጥርሱ በጣም ታች ነበር የዘቀጠው ማለት ነው። በጣም ትንሽ የጥርስ ነበረች። ስለዚህ like dangerous operation ነበር ያደረግኩት ማለት ነው። በአጭሩ አደገኛ ኦፕሬሽን ነበር ያደረግኩት፣ ምክንያቱም ቀላል አልነበረም። So ነርቬን ሊነካ ስለሚችል ጥርሴ በጣም ታች ከመሆኑ የተነሳ ነርቬ ሊነኩት ይችሉ ነበረ። So እግዚአብሔር የተመሰገነ ይሁን፣ ምንም ሳይፈጠርብኝ ኦፕሬሽኑን በሰላም አልፌዋለሁ ማለት ነው። በጣም በሚያናድድ ሁኔታ ያው እኔና ምግብ ያለን ፍቅር ታውቃላችሁ ያ እንደምንዋደድ፣ ግን ለሳምንት ያህል ምንም ነገር አልተነካካንም፣ አልተያየንም ማለት ይቻላል። ምክንያቱም አፌ ምንም መክፈት አልችልም፣ ማኘክ ጭራሽ አይታሰብም። So ቁስል ስለነበረ ውስጡ ምንም ነገር እየበላሁ አልነበረም። ስለዚህ በጣም ነበረ በጣም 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 ነበር የሚያመው። Like እኔ ሁለት ልጅ ወልጃለሁ፣ ግን የዚህኛው ጥርስ ህመም ለማንም አልመኝም። ብትወልዱ ይሻላችኋል። By the way የጥርስ ህመም ካጋጠማችሁ እናንተ ማለት ነው። ያጋጠማችሁን ሰዎች ካላችሁ ደግሞ comment ላይ ጻፉልኝ። እግዚአብሔር ይማራችሁ። Like ለማንም አልመኝም ብቻ። እና እንደምታዩት በጣም በጣም ምንም ምንም ማውራት አልችልም። Even እንኳን ምላሴን በከንፈሬ እንኳን መንካት አልችልም። ብቻ በቃ ምን ልበላችሁ የቁም እስረኛ ነበርኩ ማለት ይቻላል። ከዛ ግን እንደምንም ብዬ ቀን በቀን እየገፋ ሲሄድ እየተሻለ መጣ ማለት ነው። ከዛ ፋኒ ደግሞ ለምን ከዚህ mood ለመላቀቅ ቤልጅየም ደርሰን አንመጣም ብሎ እንግዲህ ወደ ቤልጅየም ወስዶኛል ማለት ነው። የቤልጅየም vlog ይቀጥላል በዚሁ vlog ውስጥ። እውነት ለመናገር freeze እንደዚህ ያደረግኩበት ምክንያት አንድና አንድ ጉንጬ እንዲሸፈንልኝ ነበረ። ምክንያቱም like ሁለቱ ጉንጬ አንድ እንዳልሆኑ ያስታውቃሉ። ሲቀጥል ደግሞ አወራሬ በጣም ነበር የሚያስቀው። ቪዲዮ ላይ voice ኡን የኔም ብትሰሙት like የሆነ በአፌ የሆነ ነገር ያስኩ ነው የሚመስለው፣ ግን ምንም አልያዝኩም። Just ውስጡ ስላበጠ እንደዛ ነው የሚያስወራኝ፣ ብዙ አያስወራኝም ነበረ ማለት ነው። እና ለማንኛውም vlog ከተመቻችሁ የቤልጅየም vlog ልተውላችሁ ለእናንተ፣ enjoy አድርጉት።
ውጤቱ ይሄን ይመስላል። 5 ቀን ነው፣ አራተኛ ነው አምስተኛ ቀኔ፣ ግን still ነው ትንሽ አብጧል።
እንኳን አደረሳችሁ።
እንኳን አብሮ አደረሰን። ቴዲ፣ ከቴዲ ጋር ዛሬ ተገናኝተናል። ቴዲ ኪችና።
እንግዲህ ብሉ ጠጡልኝ እየተባለ ነው።
በጣም ርቦታል። እኔም ርቦኛል፣ ግን ያው እስኪ ሄደን እናያለን። ምንድን በለው፣ እኔ እኮ መብላት አልችልም ቴዲ።
የተፈጨ Kartoffel
ማርያም መብላት አልችልም።
አይ
እዚህ መጥቼ Kartoffel Püree፣ አይ ፍትፍት እበላለሁ። ለማንኛውም ላሳያችሁ ቦታው ይኸውላችሁ በጣም ትልቅ ነው፣ ግን አንድ ቦታ የለም። Like አንድ ቦታ ማለት ነው። እኛ እዚህ አግኝተናል። ተመስገን። እድለኛ ያልሆኑ እንግዲህ ምን ማድረግ አይቻልም። የሚፈልጉ በቦታቸው
ቦታ ነው ያገኘው ሲኤምሲ ላይ ፓርክ ፕላስ።
ይኸውልህ አሁን ይሄኛው ሰፊ ነው ቦታው። ትንሽ ቢጠጋጉ ሌላ ራሱ ፓርክ ያስደርጋል አይደለ?
አንገት ቦርሳ አለ እንደ ሌላ
የምትይዘው አለ አንተ ቦርሳ ውስጥ ዕቃ?
ልብሴ ነው እዚህ ውስጥ ነው ያለው። በኋላ ላይ maybe ካስፈለገኝ እቀይራለሁ።
Chapstick ን ያዝከው ፍቅር?
የት ነው chapstick? ይሄ ቦርሳ ውስጥ ነው።
ገና ውስጥ ትልቅ ነው። I think
ርካሽ ነው።
ሰው መግቢያ 10 10 ብር ነው። 5 5 ብር ነው። Sorry, okay። መግቢያ 5 5 ብር ነው። ዛሬ ደግሞ የመጨረሻው ቀን ነው። So ዋናው መድረሻችን ነው። ስለዚህ ውስጡም እንደሚመስል ላሳያችሁ ማለት ነው። ለማንኛውም ከዚህ ጀምሮ
ምግቡ በጣም ነው ደስ የሚለው።
Yeah፣ ምግቡ በጣም ወይኔ ሽታው ግን እኔ ምንም መብላት አሁን ላሳያችሁ።
ሽታው ደስ ይላል። ምግቡ ሽታው ደስ ይላል።
ከዚህ እንጀምራለን። ቀስ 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 በል፣ ቀስ በል፣ ቀስ በል እሺ፣ ትሄዳ እንዳትሆን። ሰላም ሰላም። ይኸውላችሁ እንዴት እንደሚያምር ምግቡ፣ ጥብሱ። Oh my God፣ እኔ ነጭ ጥብስ ነው የምወደው። ካሜራ በዛበት ምግብሽ ምን ታደርጊያለሽ? እዛ ጋር ደግሞ ሰላጣ ምናምን ነገር አለ። Wow! ዞር ዞር ብዬ ላሳያችሁ። እዚህ ጋር እየበሉ ነው፣ እየተመገቡ ነው። እዚህ ጋር ደግሞ የባህል ልብሶች ምናምን። ፍቅር ፋኒ፣ ዞር ዞር እያልኩ ነው። እሺ፣ ዞር ዞር እያልኩ ነው፣ አልጠፋም። እዚህ ጋር ደግሞ የባህል ምግብ አለ፣ የባህል ልብስ አለ። ሰላም። እየቀረስኩላቸው ነው ምን ምን እንዳለ። እሺ፣ ኦ የልጆች አለ እዚህ ጋር ደግሞ የአማርኛ ቃላት መማሪያ። መቅረጽ ይቻላል። አይ የልጆች መሆኑን እያነበብኩ አይደል?
እሺ፣ ያሳይሻለሁ ብዬ ነው።
አላውቅም፣ ችግር የለም።
ሁላችሁም የቀድሞ የብሔራዊ ቡድን ተጫዋቾች
ስለዚህ ራስሽ temperature ኡ ምናምን ነገር የምታደርጊው
እባካችሁ
ምንም አይሰበርም እንደኛ።
እሺ፣ የብሔራዊ ቡድንና የክለብ ተጫዋቾች የነበራችሁ እባካችሁ ሁላችሁም ወደ መልበሻ ክፍል ኑልን።
እዚህ ጋር ቡና የሚለውን ታደርጊዋለሽ። እሱ አፍልቶ እንደዚሁ ደግሞ 7 6 5 4 ምናምን ብሎ end ይላል።
Wow፣ ራስሽ set up አድርገሽ ማለት ነው። ራስሽ set up አድርገሽ ማለት ነው።
በቃ on አድርገሽ ቡና ምንም እና ቶሎ
አይገነፍልም ምናምን። ይሄ ለእኔ ነው የሚሆነው። ቡና አይገነፍልም።
እስከ 700 ሚሊ ሊትር ይዛል። ከ700
ከዛ ብንጀምር እንደዚህ ነው። ከዛ ጀምሮ ወይስ ከዚህ ጀምሮ እንደ ስሜት አይደለም ብቻ ነው።
እንደ ቴዲ ስሜት እንደ እንደ ቴዲ ስሜት።
Chill እያደረገ ነው። አይደል እንደኔ።
ቴዲ አንተ አስጎበኘን፣ አንተ አስጎብኘን፣ አንተ አስጎብኘን።
የመጀመሪያ ጊዜ ነው።
Okay። የተለያዩ ምግብ አሉ፣ መጠጦች አሉ። ብዙ አበሾች መጥተዋል ከተለያዩ ሀገር። ግን ድንኳኑ ትንሽ ሆነብኝ። ይሄ ብቻ ነው ድንኳኑ።
መጠጥ መጠጥ ምናምን።
ድንኳኑ ትንሽ ሆነብኝ እ ድንኳኑ ትንሽ ነው።
ያው
ከዛች እዛች
ታውቂያለሽ፣ ወደዛ ወደ ውስጥ ኋላ ትልቀሳለች።
ኋላ።
በየትኛውም ሀገር የሚኖሩ ልጆች የሚያምሩ ተዘጋጀ አማርኛ ለልጆች ትፈልጊያለሽ?
እዛም አዘጋጅተዋል። ልክ እንደዚህ ማለት ነው። ሰላም፣ እንዴት ነው? ደህና።
ሰላም ነው። እንዴት ነው?
ለልጆቿ ነው ወይስ?
ፊደል መማሪያ ነው። ሁለት አይነት ነው። ይሄ ፊደሉን ለማወቅ ነው መጀመሪያ፣ ካወቁ በኋላ ደግሞ ማንበቡን ለመጻፍ።
ግጥሞች፣ ታሪኮች ምናምን ናቸው።
ከስንት እድሜ ያሉ ናቸው?
ይሄኛው 5-6 ዓመት ሲሆኑ ልክ ትምህርት ቤት መግባት ስለሚችሉ፣ concentrate ማድረግ ስለሚችሉ ምናምን ይሄ መጀመር ይችላሉ። ከዛ ይሄንን በቃ ይሄ እድሜ የለውም። ልክ ፊደል ከቻልሽ በኋላ በዚህ
አሪፍ ነው፣ ደስ ይላል።
ኢትዮጵያ ነው የተዘጋጁት እንዳለ ወይስ?
አይ።
እዚህ።
Okay.
So እዚህ ጋር ምናልባት በጣም ሙዚቃው ስለ ጮኸ ላይሰማችሁ ይችላል። ግን basically እያለች ያለችው ምንድነው፣ የህጻናቶች መጽሐፍ አባትየው የእሷ አባት አዘጋጅቶ ነበረ እና ፍራንክፈርት ደግሞ የአማርኛ ትምህርት ቤት ከፍቷል። So ህጻናቶች ሄደው አማርኛ መማር ይችላሉ እና ያው ለማስተማር ደግሞ መጽሐፍ ግዴታ መጻፍ ነበረበት። ስለዚህ የተለያዩ መጽሐፎችን ለህጻናቶች አዘጋጅቷል ማለት ነው። So በዚህ አጋጣሚ ፍራንክፈርት ያላችሁ ሰዎች፣ ልጆቻችሁን ማስተማር የምትፈልጉ ሰዎች ካላችሁ በአጠቃላይ መጠቀም ትችላላችሁ ማለት ነው። ያ information ላደርሳችሁ ብዬ ነው።
አገርም እንደ ሰው ይናፍቃል።
Okay፣ ህጻናቶች የሚጫወቱበት ነው። የህጻናቶች ጨዋታ ነው። ሳካ የህጻናቶች የሚጫወቱበት ነው። የህጻናቶች የሚጫወቱበት ነው።
እንዴት?
Okay, this one፣ ይሄ ደግሞ የትልልቆቹ እግር ኳስ የሚጫወቱበት
አለ እንጂ።
እግር ኳስ የሚጫወቱበት ነው። አልቆ ነው የመጣ ነው።
በኋላ ነው መሰለኝ።
Okay፣ ገና ነው። Oh, okay, wait, hold up. እና ቦታዎች ማየት ትችላላችሁ። So እነዚህና የሚጫወቱት እዛ ጋር ነው። To be honest, physically እነዚህ የሚያሸንፍ ይመስላል አይደለ? እነዚህ አንድ ወጣቶች ናቸው። ሁለት like fit የሆኑ ናቸው። እዛ እኮ በጣም ትልልቅ ሰው ውዶቼ፣ እናንተ ቤልጂየም መምጣት ላልቻላችሁ እንግዲህ በአጭሩ vlog ኡ ይሄን ይመስል ነበር። በጣም በአጭሩ ማለት ነው። So ምንም ቢሆን ምንም ተካፋይ ሆናችኋል። ወደዳችሁም ጠላችሁም ቁጭ ብላችሁ አይታችኋል። ምንም ማድረግ አይቻልም። እንግዲህ ያው በለመደ እጃችሁ ደግሞ like ሳታረጉ ከዚህ ቪዲዮ እንዳትወጡ፣ ከወጣችሁም ደግሞ ዳግመኛ እንዳትመጡ ልላችሁ አልችልም። ስለዚህ በሚቀጥለው ቪዲዮ እንድንገናኝ እንግዲህ peace out ያልኩ ሰናበታችኋለሁ። ይመቻችሁ።